እንዲህ ባይሆን በጣም ደስ ይለን ነበረ። ምክንያቱም የጠበቅነው እኛ ሌላ ነገሮችን እየጠበቅን ስለሆነ ማለት ነው። ከዛሬ ነገ ይሄ ነገር prank ሆኖ መጨረሻ ያገኛል እያልን በተስፋ እየጠበቅን ባለበት ሰዓት ላይ እንደዚህ ያሉ ቪዲዮዎች ደግሞ ተደጋግሞ መለቀቃቸው ለተመልካቹም ትንሽ complexity ይፈጥራል ማለት ነው። እና ምን እየተፈጠረ ነው? እኔ አሁን አልገባኝ ነገር ምን እየተፈጠረ ነው? ምናልባት ከቪዲዮ ውስጥ አንዳንድ ያገኘኋቸው ነገሮች አሉ። ከእንቅስቃሴ፣ ከሚያደርጉት ነገሮች እና ከሚናገሩት ነገሮች ምናልባት ይሄ ነገር prank ሊሆን ይችል ይሆን፣ prank ማለት ፊልም ሊሆን ይችል ይሆን እያልኩ ሁሉ እንዳስብ ያደረገኝ ነገር አለ። ድራማ ያለበት ይመስላል። እና እስቲ አብረን እንየውና ምን እንደሚመስል ማለት ነው።
ሁኔታ በጣም ነው የሚደብር። ራስህን እስኪ
Normal normal ወሬ እያወራሽ ነው እንደ ይመስለው።
ራስህን እየው እስኪ።
ምንም አንቺ ከጠላት የሆንሽው አንሶ የእኔና የአንቺ መለያየት ከሚፈልግ ሰው ጋር የሆንሽው
አይገርምህም? እሱ አንተን 10 እጥፍ ይበልጣል።
ትላንትና ጓደኛ የነበረ ዛሬ ጠላት ሊሆን አይችልም። ምናልባት ስህተቶች ሊፈጠሩ ይችላሉ። ማንኛውም ሰው ስህተት ሊፈጥር ይችላል እና በዚህ ልክ ጠላት ነው ብሎ መጥራት ከባድ ነው። ጠላት ማለት የሚገዳደር ሰዎች ናቸው ጠላት የሚባሉት ማለት ነው። እና ፍጹም ጠላት ሊሆን አይችልም። ችግርህን የተናገረው ምናልባት ዛሬ ሀይሚና ብሩኬ ለምን ተገናኙ? ዋና ጉዳያቸው ምን ነበረ? የምናየው ጉዳይ ይሆናል ማለት ነው።
በቃ የቪዲዮ ከሀይሚ ጋር የመጨረሻችን ነው። ትላንትና በጣም ነው ማለት የተሰበረው ቅስሜ። ምክንያቱም ለኔ የኔን ደስታ የማይፈልግ ሰው ነው ፍጹሜና ለእሱ አግሳ እኔ ላይ ስትጮህ በጣም ነው የተሰማኝ።
እሷን ጥሎ መሄዱ፣ እሷን ጥሎ ሄዶ ሌላ ሴት ጋር መሄዱ የፍጹም ደስታ ሊሆን የሚችለው እንዴት ነው? ጓደኛሞች ናቸው እኮ። ፍጹም ለሀይሚም ለብሩክም ጓደኛሞች ናቸውና የእሷን ደስታ የእሱ ደስታ እንዴት ሊሆን እንዴት እንደ ደስታ ሊቆጥረው ቻለ? ደስታው ሊሆን የሚችለው ምናልባት ፍጹም ምናልባት ያው እሷን ፈልጎ ሊሆን የሚችል ከሆነ እሱ ሌላ ችግር ሊሆን ይችላል። እሱን አናነሳውም ዛሬ ማለት ነው። ዋናው ጉዳይ ብሩኬ ትላንትና ሀይሚና መጫጭቆ ምናምን በቃ ማለት ወላ ማለት ነው በጥፊ መታሻለሁ ሁሉ ብሎ ነበር አይደለ የሄደው። ዛሬ ድጋሚ ለምን አገኛት? ሌላ ጭቅጭቅ ለመፍጠር ነው ወይስ ችግሩን ለመፍታት ነው? ዋና አላማው ችግሩን ለመፍታት አይመስለኝም። እስቲ እውነቱን እነግራታለሁ እያለ ነው። ምንድን ነው እውነቱ? የመጨረሻ ቪዲዮም እንደሆነ እየተናገረ ነው።
ጠርቻትም ለእሷ ያለውን ነገር ሁሉ ልነግራት ነው የምፈልገው። የፈለገ ልናገራት እችላለሁ፣ ልጮህ እችላለሁ። ያ ባህሪ ነው፣ ታውቀዋለች እኮ። ግን ደግሞ በጣም ቅስሜን የሰበረው።
በነገራችን ላይ ሰዎች የሚወዱን ሰዎች የሆነ ያህል ጊዜ ይታገሱናል፣ እንደፈለገን ብንሆን ማለት ነው። እንደፈለገው ቢሆኑም የምንወዳቸውን ሰዎች ልንታገስ እንችላለን። መስመር ሲያልፉ ግን ልንታገስ አንችልም። ገብቷችኋል አይደለ? ለምሳሌ ትላንትና ብሩኬና ሀይሚ በቃ ማንም ሰው ማንም audience በጉጉት ሲጠብቃቸው የነበረ እና በፍቅር በቃ በጣም ሲጠብቃቸው የነበረ ልጆች ናቸው። ትናንትና እሷን ትቶ ሌላ ሴት ጋር የሚሄዱ ደግሞ ሌላ ችግር ፈጥሯል ማለት ነው። እና እሷ አይደለም ተመልካቹ ሊታገሱ አይችልም። በቃ ምናልባት እኔ comment ላይ ያየው ነበረ ብዙ ተመልካች ብዙ የእነሱ ተከታዮች ራሱ በቃ ከብሩኬ አንጠብቅም ሲሉ ነበር። እና ይሄ ማለት በብሩኬ የመጣ ነው፣ ሌላ ነገር አይደለም። እና even ተመልካቹ እዚህ ናከለ እሷ ደግሞ ብትናገር እንደውም አይከብድም፣ ትክክል ናት።
ምክንያቱም እሷ እየደገፈች የነበረችው ፍፄን ነበር። ሁላ ብጣለው ደስ ይለኝ ነበር እና እሱንም ትዕግስቴን ተቆጣጥሬ ነው እሷን ያወራሁት የነበረው። ጭንቀት ውስጥ መግባት አልፈልግም እና እኔ በማደርገው ነገር ላይ ደግሞ የትኛውንም አስተያየት ልቀበል አልችልም። በቃ እኔ የፈለግኩትን የመረጥኩትን ነገር ነው እያደረግኩ ያለሁት እና
አዎ ማድረግ ትችላለህ፣ ግን በሰው ህይወት ላይ ግን ማድረግ ትክክል አይደለም። አሁን ብሩክ ይሄ ማለት ነው ይሄን የምናገረው እኔ እያደረጋችሁ ያላችሁት ነገር ድራማ ካልሆነ ነው ይሄንን የምናገረው። የፈለግከውን ነገር ለማድረግ መጀመሪያ የሰው ህይወት ውስጥ መግባት የለብህም። ማንኛውም ሰው የሰው ህይወት ውስጥ ገብቶ የፈለገውን ነገር ማድረግ አይችልም። ምክንያቱም የሰው ልብ መጠበቅ አስፈላጊ ስለሆነ ማለት ነው። ያ ሰው ልቡን አምኖ እስከሰጠን ድረስ መጠበቅ ኃላፊነት ስላለብን ማለት ነው። እና ምናልባት ይሄንን የምናገረው እኔ አሁንም ቤተሰቦቼ እየሆነ ያለው ነገር ድራማ ካልሆነና እውነት ከሆነ ብዬ ነው የምናገረው።
እስካሁን ሁሉ ጭቅጭቅ እንዲፈጠር ያደረገው እሱ ነው። ደግማ የምትናገረኝ እኔን ነው እና እጠብቃታለሁ፣ ጠርቻታለሁ። መታ ሁሉን ነገር በስርዓት መፍታት ብቻ ነው ፈልገው። ምክንያቱም እሷም እኔ የምትፈልገኝ ነበር ይመስለኝ። ገብቷችኋል? እንዴት ብዬ ላስረዳችሁ? በጣም በጣም ግራ ገብቶኝ ነው የመጣሁት ዛሬ እዚህ። ሌላ ምንም አዲስ ነገር ተፈጥሮ ካልሆነ በስተቀር እኔ መስራት አልፈልግም ቪዲዮ።
በነገራችን ላይ ቪዲዮን በደንብ አይታችሁት ከሆነ ጓደኛሞች የሆኑ አይመስለኝም። በፊት የምትፈልገኝ ይመስለኝ ነበረ፣ እሷም የምትፈልገኝ ይመስለኝ ነበረ። ጥሎ ሄደው ቀድሞ እሱ በፊት ፍቅረኛሞች አልነበሩም ማለት ነው። Just ምናልባት ልባቸው ይፈላለግ ይሆናል፣ በግልጽ ግን ወደ ፍቅር አልገቡም ማለት ነው። ከሚያወሩት ነገር የተረዳ ነው። ምክንያቱም የኔ ደስታ አያስደስትሽም ወይ እያለ ብዙ ቪዲዮዎች ላይ ተናግሯል። የኔ ደስታ እንዴት አያስደስትሽም፣ ልትደሰች ይገባ ነበር ምናምን ነገር እያለ ነው። ያ ማለት ጓደኛሞች አልነበሩም ማለት ነው። ማለት የፍቅር ጓደኛሞች አልነበሩም። Just ጓደኛሞች ነበሩ፣ best ጓደኛሞች ነበሩ። ግን እሷ ትፈልግ ነበረ፣ በፍቅር ታስበው ነበረ። እሱ ደግሞ ሌላ ሴት ጋር ሲሄድ እሱ ደግሞ በ normal ጓደኛ ነበር ሲያስባት የነበረው ማለት ነው። አሁን ደግሞ ምንድን ነው የሚለው? እሷም እንደኔ የምትፈልገኝ መስሎ ነበረ ይላል። ግራ የሚያጋባ ነገር ነው እንግዲህ አሁን እየተወራ ያለው ማለት ነው። ስለዚህ እኔ ዋና ዋናዎቹ ማለት ነው እነሱ የተናገሩትን እስቲ ዋና ዋናዎቹን ለማሳየት እሞክራለሁ፣ ለምን እንደዚህ ሆነ የሚለውን
እሷ ጋር ማለት ነው። እና እኔ ከራሴ ከምለው ሰው ጋር ብሰራ ይሻለኛል፣ ከሌላ ሰው ጋር ብሰራ ይሻለኛል።
የራሴ የሚለው ማን ነው?
ጓደኛዬ ተብዬ ፍፄ ከእሱ ጋር እንዳልጣላ ፈልጋም ሊሆን ይችላል እኮ፣ ግን በእኔ ምክንያት ምናምን የምትለው ደግሞ
ጓደኛ ማጣት በጣም ከባድ ነው።
ራሱ ወጥቶ የጓደኛ ሚስጥር መያዝ የሚባል ነገር አለ። ግን ደግሞ በጣም የተማርኩበት ነገር ቢኖር የትኛውም ጓደኛ ጓደኛ አለው። ገብቶሻል?
እኔም የተማርኩበት ነገር ነው።
Maybe ለሀይሚ ብቻ ላይነግራት ይችላል። አብሮ አደጎቼ ሌሎችም ብዙ ስላሉ እነሱም ጋር ሄዶ ምናምን አውርቶም ሊሆን ይችላል። እና ታወሩትን ነገር ጠንቅቃችሁ እወቁ። ከሁሉ
እውነት ነው። ምንም አይነት ጓደኛ ቢኖረን እኔም የተማርኩበት ነው። ምናልባት ብሩክ ለኔ ቁም ነገር አስጨብጧል እዚህ ጋር ማለት ነው። ምንም ብንወዳቸው ሁሉን ነገር ለጓደኞቻችን መናገር ትክክል ነው ብዬ አላምንም። ምክንያቱም የእኛ ጓደኞች ሌላ ጓደኞች አላቸው። አትንገር ብዬ ብነግረው አትንገር ብሎ ነገረው የሚል ወሬዎች አሉ ማለት ነው። ስለዚህ ምንም የምትወዱት ጓደኛ ቢኖር እሱም የሚወደው ሌላ ጓደኛ ይኖረዋል እና እናንተ የነገራችሁትን ነገር ለዛ ሰው ይነግረዋል ማለት ነው። እና ምናልባት እናንተ የነገራችሁትን ለጓደኛችሁ የነገራችሁትን ጉዳይ ሚስጥር ከሌላ ሰው ልትሰሙ ትችላላችሁ። ዞሮ እናንተ ጋር ሊመጣ ይችላል እና በጣም ጥንቃቄ ያስፈልጋል ማለት ነው።
ሰው ጋር እና ቤተሰብ ሀይሚ እስክትመጣ እንጠብቃት። ይህ ቪዲዮ የመጨረሻ ነው ከሀይሚ ጋር ማለት ነውና
እንግዲህ ለምንድን ነው ከእሷ ጋር የመጨረሻ ሊሆን የቻለው? ያው ጓደኝነቱ ካልቀጠለ እኮ የመጨረሻ ነው ሊሆንም የሚችለው። ምክንያቱም ትላንትና እንግዲህ ሀይሚ በቃ በጣም ተበሳጭታ ዳግም ላይ አልፈልግም ብላ ነው እንግዲህ የተለያዩት ማለት ነው። ድጋሚ ዛሬ ተቀጣጥረዋል። አሁን መታለች። ዋናው ጉዳይ ምንድን ነው?
ቆየሽ እዚሁ አጠገብሽ ሆኜ
ቆየ በጣም ከመጣ
ትንሽ ቆይተሻል፣ ግን አሁን እንዴት ነው የሚሰማው?
እኔ እዚህ ጋር በጣም ግራ ገብቶኛል። ለምን ትላንትና በጣም ተበሳጭተው ነበረ ሁለቱም የተለያዩት ምናምን በቃ ስድብ ምናምን። አሁን ግን ሁለቱም ሲሽኮረመሙ እናያለን። ድራማ ነው ጥያቄ ነው። እየተሽኮረመመች ነው። የምትለምን አይነት ነገር ነው የምትመስለው ሀይሚ። ትላንትና ተጎድቻለሁ፣ እኔ ተጎዳሁት ምናምን ስትል ነበር። አዎ ትላንትና ተጎድታለች፣ እሷ በእኛ እይታ ተጎድታለች። ዛሬስ ለምንድን ነው ወደ መለማመጥ የገባችው?
ብቻ ምን መናገር እንደፈልግ ታውቂያለሽ? በጣም እየተጎዳው ነው፣ ልቤን ሰበርከው ምናምን እያልሽኝ ስለሆነ ከዛሬ በኋላ አብረን ቪዲዮ መስራት በቃ ይብቃን። ገብቶሻል? አንቺም የራስሽን ህይወት ብትኖር ይሻልሻል።
ማለት በቃ የተፈጠሩት ነገሮች
ልክ እንዳልሆነ እኮ ማናችሁም ልትረዱኝ አልቻላችሁም። ገብቷችኋል? እኔ የፈለኩትን እንኳን ነገር እንዳደርግ እየፈቀዳችሁልኝ አይደለም።
አያችሁ አይደል? ቅድም ያልኳችሁ ነገር ነው። ብሩኬ የነሱ best friend እንጂ የሃይሚ ፍቅረኛ አይደለም። እውነታው ይሄ ነው። ምክንያቱም እኔ የምፈልገውን እንዳደርግ እንኳን እየፈቀዳችሁልኝ አይደለም፣ እየተረዳችሁኝ አይደለም። ሌላ ሴት ጋር እየሄደ እንዴት ልትረዳው ትችላለች? እቺ ልጅ ናት ልቧ የተጎዳው አይደለ? ፍቅረኛሞች ቢሆኑ ማለት ነው። ስለዚህ እኔ በእኔ እይታ እኔ እንደተረዳሁት ብሩኬና ሃይሚ ፍቅረኛሞች ሳይሆኑ best friend ኦች ነበሩ ማለት ነው።
ምንም የሚመለስ ነገር የለም። ሲቀጥል እኔ እናንተን የሚጠብቁን ብዙ ቤተሰቦች አሉ።
ሀይሚ የሚሻለው ይሄ ነው። ገብቶሻል አይደል?
በቃ እኮ መናገር ያለብኝን ተናግሬያለሁ።
ፍጹሜ ፈልጎም የመጣው ለዚህ ነው። ገብቶሻል አይደል?
ማለት
እንደዚህ አይነት ነገር ሊያወራም መጥቶ እንዲህ እንዲህ የቻለው ይሄንን ፍለጋ ነበር። ይሳካል፣ ደስ ይበለው።
ከኔ ጋር መስራት አትፈልግም?
አዎ ከማ በቃ እናንተንም እንዲህ የማስጨንቃችሁ ከሆነ ይቅር። ከጠላቴ ጋር
ለምን ትለምነዋለች? ከኔ ጋር ለምን መስራት አትፈልግም? ከኔ ጋር መስራት አለብህ ብላ ብሩክ ልትለምን የቻለችው ለምንድን ነው? ፍቅረኛዋ ቢሆን ልቧን ይሄን ያህል ከጎዳው፣ ምክንያቱም ልባችሁን የጎዳውን ሰው እኮ ዳግም እንኳን ማየት አትፈልጉም አይደለ? ለሰላምታ እንኳን እጃችሁን መዘርጋት አትችሉም፣ ማንም ሰው ማለት ነው።
ምናልባት በፍቅር የጎዳችሁን ሰው እንደው ጎበዝ ከሆናችሁ ነው በአይናችሁ ዞር ብላችሁ ልታዩ የምትችሉት። ከባድ ስለሆነ ማለት ነው። በፍቅር ላይ ቀልድ ስለማይታወቅ በቃ ቀልድ አያስፈልግም፣ እንደማያስፈልግ ማንም ሰው ያውቃል ማለት ነው። ምን አይነት ልብ ቢኖራት ነው እሷ ዛሬ አሁን በቃ ችግር የለውም ያደረግከውን አድርገሃል ከኔ ጋር ቪዲዮ መስራት አለብህ ልትል የምትችለው?
ግን ቢያንስ ከመጥፎ ነገር ጥሩ ነገር ማሰብ ጥሩ ነው።
አንቺም ጓደኛዬም ሁላችሁም እኔም መጉዳት ነው የምትፈልጉት።
እኔ
በተገላቢጦሽ ነው እንግዲህ እኔ መጉዳት ነው የምትፈልጉት ያለው። ማን የተጎዳው? እኛ ካየነው ከተረዳነው ማን ነው የተጎዳው? ሃይሚ ነች፣ ብሩኬን የተጎዳው? ማን ነው ጎጂው? እናንተ ፍረዱ።
ጥፋተኛ ነህ ወይም ደግሞ ጥፋተኛ ለማድረግ እየሞከርኩኝ አይደለም። ነገር ማለት እኔንም ለመረዳት ሞክር።
ለምንድን ነው እሷ እንደዚህ እንትን እያለች ያለችው?
በስርዓት እንኳን ቁጭ አድርጌ ላስረዳሽ አልችልም።
መጣላት ያለ ነው፣ መጋጨት ያለ ነው። ግን ደግሞ በቃ ስራ እናቁም ማለት ምን ማለት ነው?
መጣላትና መጋጨት ይሄ አይደለም። ይሄ እንደዛ አይነት ነገር አይደለም። መጣላት በአንድ ቦታ በቀላል ነገሮች መጣላት ምናምን ነገር ይሄ እኮ ፍቅር ነው። የተጣሉበት ፍቅር እኮ ነው። በቃ ለምንድን ነው ቀለል ያደረገችው ሃይሚ? ሃይሚ ነገሮቹን ቀለል ያደረገችው ለምንድን ነው? ይሄ ነገር ወዴት ነው እየሄደ ያለው?
እኔ ለስራ ብቻ አይደለም መፈልግሽ የነበረው፣ ገብቶሻል?
እንደዛ መስሎ ስለተሰማኝ ነው።
ምንተዋወቅ ነበር የሚመስለኝ። አሁንም በቃ ይሄ የምታወሪው ነገር ልክ አይደለም። ምንም አዲስ ነገር የለውም። እና ራሴንም በማይረቡ ነገሮች ማስጨነቅ አልፈልግም።
እኔ ከአንተ ጋር መሆን አልፈልግም አልኩኝ። ስማኝ ብሩኬ፣ አንተ እኮ ነህ
በቃ በትላንትና እንትን mood ማለት ነው። አሁንም ተመሳሳይ ነገር ነው የሚመላለሱት ማለት ነው። እና የተለየ ነገር የሚያወሩት ነገር የለም። በቃ ልትረዱኝ አትረዱኝም፣ አትረጅኝም ምናምን በቃ
መተህ እኔ አልፈልግም እያልከኝ ያለኸው አንተ ነህ። እኔ ብያለሁ እንደዛ?
አሁን እኮ በቃ አልኩሽ ሃይሚ፣ በቃ እኔ አልፈልግም። እኔ የተሰማኝን ስሜት ነው። በጣም ነው በቃ የደበረኝ ታውቂያለሽ። እኔ ደግሞ የፈለግኩትን ነገር የማድረግ መብት አለኝ። አንቺ ላይ እንዲህ መታሻለሁ እንኳን ብዬሽ አላውቅም እኮ አይደለ? ጭራሽ አንቺን መልስ መለሽልኝ እኮ ለኔ። ያን ያህል ነው የተለወጥሽብኝ።
ብሩክ ያሳሰበው ጭራሽ መልሱ ነው ያሳሰበው ማለት ነው። ምክንያቱም የእሷ መልስ መመለስ ነው ያሳሰበው። እሱ ያደረገውን ነገር እንደ ስህተት ቅንጣት ታክል አልቆጠረውም። ማነው ጥፋተኛ
ማለት ነው? እኔ ላይ ለኔ ለማያስብ ሰው ጋር መቆየት አልፈልግም።
እንደማስብልህማ ታውቃለህ ከማንም በላይ
ለኔ አታስቢልኝ። የፈለገ ስህተት ሰራሁ፣ እሺ፣ ምንም አይነት ስህተት ደግሞ አልሰራሁም። የግድ
ይኸው ምንም አይነት ስህተት አልሰራሁም እያለ ነው ብሩኬ። በቃ ነው ወይስ እየተወራ ያለ ነገር ብሩኬ አደረገ የተባለው ነገር ውሸት ነው? ከሌላ ሴት ጋር ሄዷል የተባለው ነገር ውሸት ነው። ስለዚህ ይሄ ሳይረጋገጥ ደግሞ ሃይሚ እንደዚህ ከብሩኬ ጋር መለማመጡ መሽኮርመሙ ለምን እንዳስፈለገ አልገባኝም።
ሁሉንም ነገር መጥቼ ለአንቺ መናገር የለብኝም።
ልክ ነህ።
ገባሽ አይደለ?
እኔ ነኝ ሁሉንም ነገር መናገር አለብህ ብዬ ህይወቴ ላይ ትልቅ ቦታ ሰጥቼ ስለነበር እንደዛ አስቤ
እኔም እኮ ሰጥቼሽ ነበር እኮ ሃይሚ፣ ሰጥቼሽ ነበር።
ነበር የሚባል
ከጠላቴ ጋር እኮ ነው አንቺ የሆነሽ እኔ ላይ ጮሹ። የኔ ጥፋት ምንድን ነው ግን? እኔ ይሄን ብቻ አስረጂኝ። የኔ ጥፋት ምንድን ነው?
ጥፋትንማ ታውቀዋለህ።
ምንድን ነው ንገሪኝ። እኔ አላውቀውም። ጥፋት ነው ብዬ እንኳን እንዳስብ እንኳን እየፈቀዳችሁልኝ አይደል?
ይሄ ነው እንግዲህ ማለት ጥፋቴን እንኳን እኔ ራሴ አላውቀውም ነው እያለ ያለው ብሩኬ። ትክክል ነኝ፣ የሄድኩበት መንገድ ትክክል ነው፣ ሌላ ሴት ጋር መሄዴ እኔ ትክክል ነኝ እያለ ነው። ወይ እዛ ፍቅር የለም፣ ገብቷችኋል? ሌላ ሴት ጋር ሄደ የተባለው ምናልባት በ normal ጓደኝነት ሊሆን ይችላል። ድሮም አብሮኝ የነበሩ ጓደኞች ነን ምናምን ብሏል። ምናልባት እሱ ሊሆን ይችላል። አለዛ ደግሞ ድራማ ነው።
እሺ መልካም ሁሉ እመኝልሃለሁ።
ገብቶሻል? እኔም እመኝልሻለሁ አይሚ እና ከፍጹሜ ጋር መቀጠል ትችያለሽ።
በቃ
አሁን ወደ ኋላ መመለስ አልፈልግም። አሁንም ስሚ፣ በቃ እኔ መስራት አልፈልግም። እሺ እሺ፣ እኔ መስራት አልፈልግም።
ይፈጥራል ብዬ አላስብም ነበር። ከኔ ጋር መስራት አልፈልግም።
አዎ በቃ ቪዲዮም ላይ መስራት አልፈልግም።
እሺ መልካም ሁሉ እመኝልሃለሁ።
በቃ ይሄንን ልናገር ነው የመጣሁት።
እሺ
በቃ እኔ ጨርሻለሁ። በቃ እንድትሰድቢኝ አልፈልግም።
እኔም በጨርሻለሁ ማለት ነው። እያወራሁህ ነበር።
እንድትሰድቢኝ አልፈልግም።
እየሰደብኩህ አይደለም ግን ደግሞ አዋ በጣም ችክ አረገህ።
ነው ጭቅቅ ምናምን ምን አይነት አማርኛ ነው?
በጣም
አዎ በጣም ችክ አደረገ። እውነት እንዴ ምንድን ነው የሚፈልገው? ጠርቷት እውነቱን ነግራታለሁ ብሎ ጭቅጭቅ ውስጥ የገባው እሱ ራሱ ነው። እንድትሰድቢኝ አልፈልግም ምናምን። ሃይሚ እዚህ ቪዲዮ ላይ ሙሉ በሙሉ ማለት ነው በቃ በጣም ዲሲፕሊን እንደሆነ ነው ስታወራ የነበረው። ድምጿ እንኳን ከፍ ብሎ አይሰማም።
የሚሰማው እሱ ነው። ምንም ሳትናገር በቃ አታመናጭቅኝ፣ በቃ እንደዚህ አትበይኝ ምናምን ነገር ነው የሚላት።
እኔ ነኝ ችክ ያደረገኝ።
ራስህ መተህ እንለያይ የምትለው ራስህ።
ለአንቺ ቢገባሽ ለአንቺ አስቤ ነው። እሺ በቃ ሴት ሴት አትበይኝ።
ኧረ በእናትህ ለእኔ
እኔ የፈለግኩትን ነገር ማድረግ እችላለሁ።
ከፈለግከው ሴት ጋር መሆን ትችላለህ እኮ መብትህ ነው።
እኮ መብቴ ነው አይደል? በቃ እነዚህ አሁንም እኮ የመጣሁትኝ ለአንቺ ሰላም ብዬ ነው
እኮ። እና እኔ እየመጣሽ ወርቄ እንድለማመጠህ ነው እንደ መተህ አስሬ እንለያይ ምናምን ብለህ።
ዋናው ነገር እሱ ነው። በቃ ብሩኬ ሀይሚ እንድትለማመጠው ነው በቃ ዋናው ዛሬ የጠራት ማለት ነው። ከዚህ ውጪ ምንም ነገር የለም።
አልኩሽ፣ አልኩሽ ወይ መሄድ ትችያለሽ ከፈለግሽ።
እንደዛ ነው የሚመስልብህ። ወይኔ ጉዴ!
እኔ አላልኩሽም።
ቃላቶች ራሱ እንዴት እንደሚደብሩ ብታውቅ።
ያንቺ ምን አንቺ እየሸለምሽ ነው እንዴ?
No።
እና ታዲያ
ሁኔታ በጣም ነው የሚደብር። ራስህን እስኪ
Normal normal ወሬ እያወራሽ ነው እንዴ ይመስላል?
ራስህን እየው እስኪ።
ምንም አንቺ ከጠላቴ ጋር የሆንሽው አንሶ የእኔና የአንቺ መለያየት ከሚፈልግ ሰው ጋር የሆንሽው
አይገርምህም? እሱ አንተን 10 እጥፍ ይበልጥሃል።
እንግዲያውስ እንሄዳለሁ። አንቺ እዚህ
ፓፓፓፓ የሚገርም ነው እውነት። ፍጹም 10 እጥፍ አንተን ይበልጥሃል አለችው። አከናነበችው። አሁን ገና በደንብ ተናገረች። ድምጿን ከፍ አድርጋ ተናገረች።
ቆየት ትችያለሽ። በቃ እንለያይ ያልኩሽ እኮ ምንድን ነው? በጣም ተንጫጫሽ። እኔ እግር ላይ ልወርቅ ነው ምናምን ማውደቅ ያለሽ እኔ ብሩክ ብዬሻለሁ።
ጭራሽ እግር ላይ መውደቅ እንዴ! ጭራሽ እግር ላይ። ኧረ ሀይሚ ካደረገችውማ በጣም ከባድ ነው እውነት።
ቀረውብህ እንጂ አትቀርብኝም እያልኩ ነው። አስሬ ልንገርህ እንዴ ላስረዳህ እንዴ አስሬ። ሲቀጥል ደግሞ ከአሁን በኋላ አጠገቤ እንዳትደርስ እሺ።
ጭራሽ ጥፊ። ኧረ ሀይሚ የሚገርም ነው እውነት። ነገ ስናገኛቸውን ምንድን ነው ይዘው የሚመጡት እንግዲህ ቀጣይ ማለት ነው። በነገራችን ላይ ሽማግሌ ያስፈልግ ይሆን? ሽማግሌ ያስፈልጋል ይመስለኛል። ያው ወደ ነበረበት ለመመለስ ምናልባት እነ ፓስተር ቸሪ ያስፈልጉ ይሆን እዚህ ጉዳይ ላይ? አይ እንግዲህ ይግቡ ከገቡ ማለት ነው። የተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች ለዛሬ የኛ እይታ ይሄን ይመስላል። የእናንተ እይታ ምን ይመስላል? እስቲ እይታችሁን ጻፉልን comment ላይ ማለት ነው። በሚቀጥለው ደግሞ የእኛን እይታ ከነሱ ቪዲዮ ጋር ከሚሰሩት ቪዲዮ ጋር አያይዘን ይዘን እንመጣለን። እስከዛው በያላችሁበት ሰላማችሁ ብዝት ይበል። በጣም ወዳችኋለሁ። ቻው።